ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ለምታበረታቱኝ ከልብ አመሰግናለሁ። ዛሬ ደስ የሚል ዜና ነው ይዤላችሁ የመጣሁት ማለት ነው። ብዙዎቻችሁ ማርክና ሄለን ተለያዩ እያላችሁ ታፍራላችሁ ማለት ነው። ማርክና ሄለን መቼም ቢሆን አይለያዩም ማለት ነው። ራቢያ ከየት ነው መረጃ የምታመጪው ለምትሉኝ ብሬን ፎጭ አድርጌ 100 ብር የጨረስኩት ለካርድ እንኳ ማለት ነው። 100 ብር ገባችሁ? እንትና ቪዲዮ ምን ሰራች እንትና ብዬ አይደለም፣ ካርዴን ገዝቼ ደውዬ ከዛ እኔ ቡታጀራ ላይ የሄሉ ስልክ ቁጥር ብቻ ነው የሌለኝ፣ የሌላው የሁሉም ስልክ ቁጥር አለኝ ማለት ነው። ብዙዎቻችሁ comment ኣችሁን አይቻለሁና የማርክን ስልክ ቁጥር ስጪ ብላችሁኛል። ስልክ ቁጥሩን እንዴት ነው የምሰጣችሁ ማለት ነው። ግን ቴሌግራም ላይ በስሙ ማርክ ብላችሁ በእንግሊዝኛ ጻፉና ቴሌግራም ላይ ይወጣላችኋል። ያው ስልክ ቁጥሩ አይወጣላችሁም ማለት ነው፣ ግን ስሙ ይወጣላችኋል። እዛ ላይ በጽሁፉም ሆነ record ም ማድረግና እሱም ማግኘት ትችላላችሁ ማለት ነው። እና የፊቱም ስልክም ብሰጣችሁ አያነሳም፣ ስልኩን ቀይሮታል ማለት ነው። ሌላ ስልክ ቁጥር ነው እኔ ማፈላልጌ ያገኘሁት ማለት ነው። እና አንድ ሰው ስልክ ቁጥሩን ስጪ ሳይለኝ እኔ በራሴ ጊዜ ማንንም ስልክ ቁጥር መስጠት የለብኝም። ውድ ቤተሰቦች፣ እኔ ለእናንተ ብዬ ካርድ እየገዛሁኝ ከዛም ከዝም እውነቱን ይዤ እየመጣው እኔ እናንተን እያጠነከርኳችሁ እንዳታለቅሱ እንዳትበሳጩ ብዬ እኮ ነው እንጂ እኔ ደውዬ በቃ እንደዚህ ነው ብዬ ዝም ማለት እችላለሁ። እንደ ማንኛውም እንትና ገቡ ሆስፒታል፣ እዛ ሄዱ እዛ ሄዱ ማለት አልጠፋኝም። ግን እውነታውን ማወቅ አለባችሁ፣ እውነታውን እና ሁሉም ነገር ደውያለው። በቃ ደስ የሚል ዜና ነው። ይሄን ሰሞ ከምር ነው የምላችሁ። የትንቢም ጋር ደውዬላት ነበረ። ዛሬ ማታ ነው ወደ ቡታጀራ የምመለሰው፣ የሆነ ቦታ ሄጃለሁ ምናምን አለች ማለት ነው። እና ዛሬ ቡታጀራ ላይ ትገባለች ማለት ነው። ነጽዬንም በጣም በቃ አለቀስኩባትና የትም ቤት መጣ አብረን እንሄዳለን ብቻዬን ከመሄድ ብላኛለች። እና ምንም ነገር እንዳትጨናነቂ፣ መቼም ቢሆኑ አይለያዩም። እንኳን እናንተና እኛ ራሱ ቀርበን አብረን እየበላን አብረን እየጠጣን የቀረብናት እኛ እንኳን እንዲለያዩ አንፈልግም። እንኳን እናንተ ገና በሚዲያ ለምታውቋቸው ምናምን እና አይለያዩም። ዝም ብለው ነው እነሱ ባወሩት አይሆንም ነገሩም ይፈታል ትትለኝ ወይኔ እንዴት እንደተነፈስኩኝ ማለት ነው። ከምር ነው የምላችሁ። እኔ ባለፈው ሳለቅስ ብዙዎቻችሁ አንቺ ንፍርቅ አንቺ በቃ ያላላችሁኝ ያልሰደበኝ ሰው የለም ማለት ነው። ዊና አልቅሶ ከባድ ችግር ገጠመ ያለ ጊዜ ምንም በቃ ካርድም ገዝቼ ምንም ምንም ስልክ የሚያነሳልኝና መረጃ የሚሰጠኝ አጥቼ ነበርና በቃ አለቀስኩኝ። ከዛ በኋላ ግን እርሜ እርሜ ለጓደኞቼ ከምር በእኔ እንጃ አንዳንድ ጊዜ ስልክ መያዝ በውስጥ መተዋወቅ ለዚህ ለዚህ ለችግር ደራሽ ናቸው ማለት ነው። እና በጣም ደስ ብሎኛል ማለት ነው። ኤፍሬም እና ብሩኬ ሁሉን ነገር ታውቃላችሁ፣ ግን የፈራችሁትን ሰው ፈርታችሁ ነው። ቤተሰብ በእነሱ ላይ አትፍረዱባችሁ። የፈሩትን ሰው ፈርተው ነው እንጂ ሁሉን ነገር ያውቃሉ ማለት ነው። ትንሽ ነገር ነው የምናውቀው ትላለህ፣ ሁሉን ነገር ታውቃላችሁ ማለት ነው። ግን ያው ሚዲያ ላይ የማይወጣ ስላልሆነ እንዳታወጡ ስለተባላችሁ ሚዲያ ላይ አዎ ትክክል ናችሁ። ምክንያቱም በጣም ትፈሩታላችሁ እንዳታወጡ ያለው ሰውን ማለት ነው። ያው ግልጽ ለማድረግ ነው ለቤተሰቦች ሁሉ ነገር ቀላል ነው። እኔ በደስታ ነው ከምር አሁን ስልኩን ዘግቼ ነው በቃ እዛም እዛም ደዋውዬ በቃ ደስታ ብቻ ነው በቃ ራቢያ ይለያዩም ሆነሽ ነው የሚሉኝ ማለት ነው። እና ይህን ሰሞ ጠብቁ፣ ጊዜ ስጧቸው፣ ቢያንስ 4 ቀን 5 ቀን ጊዜ ስጧቸው። ከዛ በራሳቸው ጊዜ ይመጣሉ ማለት ነው። እነሱም ሄደው በራሳቸው ቻናል ይመጣሉ። ከ4 ቀን ከ5 ቀን እንደዚህ ጊዜ ስጧቸው። ግን እነ የትንቢም እነ ነፂም ወይ ዛሬ ተገባች ወይ ነገ ወይ ተነገ ወዳ ይሄዱና ሁሉን ነገር ይፈቱታል ማለት ነው። ሁሉም ነገር ቀላል ነው። ገና እኮ በስም ነው ገና ምንም እኮ ያልተያዘ እንዲህ ያልተጨበጠ ነገር እኮ ነው። በስም መመሳሰል ገና ዘመድ ነን የተባሉ በጭራሽ ዝምድና የለም። ቤተሰብ ደስ የሚለው ነገር ዝምድና የለም። ወይኔ እና አይለያዩም።
እኔ በደስታ በቃ እኔ እንጃ ሊፈነዳ ነው ማለት ነው። ደስ ብሏቸው አታውቁም እንደዛ ማለት ነው። እና ያለቀስኩት ቆጨኝ ማለት ነው። እና የምታለቅሱ እህቶቼ ማለት ነው፣ የሁሉንም ሰው ወሬ እየሰማችሁ የምታለቅሱ ራሳችሁን ጠብቁ፣ አታልቅሱ። እነሱ አይለያዩም። እንኳን እኛ በሚዲያ የምናውቃቸው ቀርተን አብረው የበሉት የጠጡት እንዲለያዩ በፍጹም አይፈልጉም ማለት ነው። በጣም ነው የተናደዱባቸው። እና ማርኬት ነው ምናምን የምትሉ የሆነ ጓደኛው ቤት ነው ማለት ነው። ማንንም ማግኘት አይፈልግም። ምክንያቱም አእምሮዬን ማሳረፍ አለብኝ፣ መረጋጋት አለብኝ፣ ከተረጋጋው በኋላ ነው ማግኘት የምፈልገው ብሎ ጓደኛው ቤት ነው። እና ሄሉ የት ናት የምትሉ አክስቷ ጋር ነበረች። ዛሬ ወደ ቤት ተመልሳለች ማለት ነው። አባቷ ደግሞ የሆነ ቦታ ሰው ፍለጋ ሄዷል ማለት ነው። በጣም ይህን ሰሞ ጠብቁ፣ ደስ የሚል ዜና አለ ማለት ነው። እና አይለያዩም። ልጄ ትትተክዢ ትታለቅሱ፣ እኔ እኮ የምኖረው ለእናንተ ነው፣ የእናንተን ደስታ ነው እኔ የምፈልገው እና እንደዚህ በተናገርኩት የእናንተን ህይወት ማበላሸትም የለብኝም። ለእኔ ተውት፣ ሚዲያ ላይም እንዳታወጡ። እኔ ከየትም ብዬ ፈልጌ አምጥቼ ሁሉን ነገር አረጋግጣለሁኝ እና ሚዲያ ላይ እንዳታወጡ ስለተባሉ ነው። ይሄን ነገር ሚዲያ ላይ መቼም ቢሆን አያወጡም። ለእናንተም ይሄ ነው ብለው አይመጡም። ሚዲያ ላይ እንግዲህ ከመጡ ወይ ነገሩን ፈተነዋል፣ ታርቀናል እንደዛ ብለው ነው የሚመጡት እንጂ ችግራቸውን በፍጹም ይሄ ሚዲያ ላይ እንዳታወጡ ስለተባሉ አያወጡም ማለት ነው። ውድ ቤተሰቦቼ ግን ደስ የሚል ዜና አለ። ደስ የሚል አይለያዩም፣ አይለያዩም። ከምር እኔ ሰሞኑን ያለቀስኩት አይኔን አሞኛል። አያችሁት? እዚህ ጋር ያለቀስኩት ቆጨኝ። ምነው ካርድ ገዝቼ በሆን ማለት ነው። ግን በገዝቼም ስደውላቸው አያነሱም። በቴሌግራምም በዋትስአፕም ስደውል አያነሱም። ግን ካርድም ገዝቼ በሌላ ሰው ነው ይሄን መረጃ ያገኘሁት እንጂ ማርክ አንስቶልኝ አይደለም ማለት ነው። አያነሱም። ስልካቸውን ጥርቅም አድርገዋል። ምክንያቱም አፋጠን ስለምንይዛቸው ንገሩን ብለን ግን ነገሩ ሾልኮ ነገር እኮ ምንም ብታደርጉት ይሾልካል እና ከሆነ ሰው መረጃውን አግኝቻለሁኝ ማለት ነው። ሁሉም ነገር ደስ የሚል ነገር ነው ያለው። ቤተሰቦቼ እና እህቶች አደራችሁ እንዳታለቅሱ የኔ ውዶች፣ በጣም ነው የምወዳችሁ። ለእናንተ የማልሆነ ነገር የለም። እንኳን የ100 ብር ካርድ እና ለምን 200 ብር አላወጣም ካርድ እናንተ እኔ እንጃ። እኔ በጣም ነው የምወዳችሁ። Subscribe ለምታደርጉ፣ like ራብዬ ፍቅራችሁን ለምትገልጹልኝ ከልብ ነው እኔ ውድድድድ የማደርጋችሁ እና አብሽሩ ያለውን ነገር አሁንም ነገ ካርድ አስገዛና ይሄ አልቋላ 2 ብር ይሁን ምናምን ነው ያለው። ካርድ ገዛና እደውላለሁ። በቃ እነሱ ካልታረቁ እነሱ እስከሚመጡ ድረስ ያለቀው ካርድ ይለቅ እደውላለሁኝ ማለት ነው። እና የትንቢ ላይና ነፂ ላይ ነው እኔ በቃ ያተኮርኩት ማለት ነው። እነሱን ነው እየደወልኩ በጠብጣቸው ማለት ነው። እና ቤተሰብ ከምር በጣም ከምንም በላይ ደስ ብሎ ትንፋሽ ራሱ መረጋጋት አቃተኝ። በቃ ቶሎ ብዬ እኔ የሆነ ነገር ካገኘው ለእናንተ ለመናገር ነው የምሮጠው ማለት ነው። እና ከምንም በላይ
መቼም ቢሆን አይለያዩም፣ ይመጣሉ። እንዳትጨናነቁ ውድ ቤተሰቦች፣ ሁሉም ነገር ይስተካከላል ማለት ነው። ቀላል ነው። ምን ይባላል መሰላችሁ? አንድ ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንደዛ ይባላል። እና ብቻቸውን እስከ ዛሬ ከሚጨነቁ ለጓደኛም እንደዛ ተናግረው ቢሆን እንደዚህ ልንለያይ ነው ብለው ቪዲዮ አይሰሩም ነበረ ማለት ነው። እና አንዳንድ ጊዜ ዊና ይሄን ነገር ባያወጣው እስካሁን ድብስብስ ብሎ ዝም ይባል ነበር። እና ዊና ነው በቃ ሁሉን ነገር ያስችለው የለ ሲሰማ ግንፍል ብሎ ያው ትዕግስት የለውም። እንደዛ በማለቱ ሁሉም ሰው ሰማ ማለት ነው። እና የትም ቢምዬ አሁን ዛሬ ከመጣች ነገም ቢሆን ተነግም ወዳ ሁሉን ነገር ነገሩን እፈተዋለሁ ብላለች። በእሷና በእህቷ ነው እኔ በቃ ተስፋ ያደረኩት ማለት ነው። ነገሩ ቀላል ነው፣ ይታረቃሉ። በቃ እኔ ሳለቅስባት ተቆጣች። ለምንድን ነው የምታለቅሽው ምናምን ብላ ማለት ነው። እና እና ደስ ብሎኛል እንደዛ ስላሉኝ ውድ ቤተሰቦቼ። እና አንድ ሰው ሲያለቅስ እንዳልሰማ መልካም ምኞታችሁን ተመኙላቸው። አሁን ተጠርቼ ልጅ ላመጣ ወጣ ብዬ ከካሜራ ጀርባ ሆኜ ነው አሁን ማዋራችሁ ማለት ነው። ውድ ቤተሰቦቼ ቪዲዮ እየሰራሁ ተጠራሁኝ በመካከል ማለት ነው። እና እወዳችኋለሁ ሁላችሁንም። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። 10,000 አስገቡኝ ማለት ነው። ማርክና ሄሉ ሲመጡ የኔንም እንዲታከብሩልኝ ማለት ነው። እኔ ለእናንተ እንዳታለቅሱ እንዳትጨነቁ ብዬ እየደወልኩኝ ጥሩ መረጃ እያመጣሁላችሁ፣ እናንተ ግን subscribe ለምንድን ነው የማታደርጉኝ? አይከፈልበት፣ ቅንነት መልካምነት ብቻ ነው የሚያስፈልገው። ውድ ቤተሰቦቼ ለምታደርጉኝ ለማታደርጉኝም ሁላችሁንም እወዳችኋለሁ። ሄሉና ማርክ መቼም ምንም ቢመጣ አይለያዩም። ደግሞ ዝምድናውም እንደዚህ አይደለም ማለት ነው። በስም መመሳሰል ነው እየተባለ ነው አሁን እየተወራ ያለው ማለት ነው። ማርክም ደህና ነው፣ በቃ ጓደኛው ጋር ነው፣ ደህና ነው፣ ምንም ነገር አልሆኑም ማለት ነው። በቃ ግን ቪዲዮ ለመስራት በቃ አለ አይደል ልባቸው ስለተሰበረ ድንገት በቃ ዝምድና ነው ሲባል እንደዛ ስለሆኑ ነው እንጂ ደህና ናቸው፣ ይመጣሉ። ቤተሰብ እንዳትጨናነቁ እንዳታስቡ ማለት ነው። እኔ ወይኔ ያለቀሰ ጊዜ እንቅልፍ አጥቼ በቃ እስካሁን ትክክል አይደለሁም ማለት ነው። ሴትዮ የሆነ ነገር ስታዘኝ መርሳት ጀምሬያለሁ። እና ወዳችኋለሁ ሁላችሁ።